የሚወደኝ ቢኖር ቃሌን ይጠብቃል። የእኔ መሄድ አስፈላጊ ነው። እኔ ብሄድ ይሻላችኋል። እኔ ካልሄድሁኝ አጽናኙ መንፈስ ቅዱስ ወደ እናንተ አይመጣም። መድኃኒታችን ኢየሱስ ክርስቶስ ፍቅርን ለዓለም በቃላት ከምንገልጠው በላይ በተግባር አሳይቷል። ሙቶ ለዓለም ሕይወትን ሰጥቷል። ማንም ቢወዳችሁ አይሞትላችሁም። ምናልባት በቃሉ ሊሸነግላችሁ ይችላል። ሰይጣን ብዙ ስራ ዛሬም ድረስ ይሰራል። እኛ ደግሞ የእሱ መሳሪያዎች ነን። የእሱንን ስራ በመፈጸም ላይ እንገኛለን። ነገር ግን ከዚህ የምንወጣበትን መንገድ ክርስቶስ በሚገባ ነግሮ አስተምሮናል። ሰይጣን ለጊዜው በምትሃታዊ አስተሳሰቡ ካለንበት የቅድስና ዙፋን ወርደን መሬት ላይ እንድንቀመጥ ባህሩን የብስ አስመስሎ ዛፉን ደግሞ ሌላ ሕንፃና የሚያምር የሚያብለጨልጭ ነገር ጊዜያዊ ፍላጎትን በስሜት እንድንነዳ በማድረግ ሰይጣን በዚህ መንገድ ብዙ ነገሮችን እያበላሸብን ይገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ በማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን በምድር በሰው ልጆች አንደበት በሰማይ በቅዱሳን መላእክት ለዘላለም የከበረና የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችንም እናት በጨነቀን ጊዜ ስንጠራት ጭንቀታችንን ከልጇ ወዳጇ አድርሳ ሰላምን፣ ፍቅርን፣ በረከተ ሥጋን፣ በረከተ ነፍስ እንድናገኝ የምታማልደን እናታችን ስሟ ለዘላለም የከበረና የተመሰገነ ይሁን። የቅዱሳን የአባቶቻችን እንደየክብራቸውና እንደየሞገሳቸው ክብር ምስጋና ይድረሳቸው። የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ ሚካኤል የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን መልአከ ፀሐይ ቆሞስ አባ ገብረ ሥላሴ ዓለም የጥንታዊቷና የታሪካዊቷ ጣና ሐይቅ ደብረ ማርያም ገዳም አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ምዕመናን አባቶች፣ ምዕመናት እናቶች፣ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን በዘማሪው አንደበት እንደሰማነው ጨለማው አልፎ ብርሃኑ ተተክቶ በብርሃኑ ደግሞ ቅዱስ የሆነውን የእግዚአብሔርን ቃል እንድንሰማ እግዚአብሔር በሚገኝበት በአምልኮቱ ስፍራ ተሰብስበን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሚወደኝ ቢኖር ቃሌን ይጠብቃል። የቅዱስ ዮሐንስ ወንጌል ምዕራፍ 14 ተራ ቁጥር 23። የሚወደኝ ቢኖር ቃሌን ይጠብቃል። እስኪ ቃሉን ተናገሩት። እንደምን አደራችሁ? ድምፃችሁ እንኳን ለእኔ ለእናንተም አይሰማም አይደል እንዴ? የሚወደኝ ቢኖር በሉ እስኪ ቃሌን ይጠብቃል። ስለ ቃሉ የአምላካችን ስሙ የከበረና የተመሰገነ ይሁን። ቃሉ በቅዳሴ ሰዓት የተነበበ የወንጌል ክፍል ነው። እንደሚታወቀው ይህ ወቅት ይህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ተስፋውን ነግሯቸው ካረገ በኋላ በ50ኛው ቀን የተፈጸመውን ወይም የሚፈጸመውን ታሪክ አጉልቶ ይነግረናል። መድኃኔ ዓለም ክርስቶስ በዚህ ምድር በነበረባቸው ጊዜያት የሰው ልጆችን በምን መንገድ ቢሄዱ የተሻለ እንደሚሆንና ምን ቢያደርጉ የተሻለውን ነገር እንደሚሰጣቸው በተደጋጋሚ አስተምሯል። በተለይ ካስተማራቸው ትምህርቶች መካከል በዮሐንስ ወንጌል የሚገኙ ቃላቶች በሌሎቹ ወንጌላት ከተመዘገቡት ይለያሉ። የሚለዩበት ምክንያት አብዛኞቹ ፍቅርን የተሞሉ፣ በፍቅር የሰው ልጆችን እንዴት እንደሚንከባከብና ለሰው ልጆች ያለውን ፍቅር ያሳየበትን የወንጌል ቃል በተለየ ሁኔታ ሐዋርያው ቅዱስ ዮሐንስ መዝግቦልን ይገኛል።
ምናልባት ስሙንም ስንመለከት ፍቁረ እግዚእ ተብሎ የሚገለጸው ሐዋርያ ከክርስቶስ እስከ ዕለተ ሞቱ መስቀል ስር የተገኘው ያልተለየው ሐዋርያ የክርስቶስን ፍቅር በጥልቀት በቃል በመናገር ሳይሆን በተግባር ያሳየ ሐዋርያ ነው። ይህ ሐዋርያ መላ ዘመኑን ከክርስቶስ እግረ መስቀል ስር ቆሞ ያየውን መከራ መላ ዘመኑን በእንባና በልቅሶ እንዳሳለፈ ታሪክ ይናገራል። ስለዚህ ይህ ሐዋርያ በሚገባ የክርስቶስን ፍቅር ቀጣይ ለሚመጣው ትውልድ በሚገባ ገልጦና አስረድቶ ይገኛል። ስለዚህ ሐዋርያው ቅዱስ ዮሐንስ እንደጻፈልን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም የዚህንን ዓለም የማዳን ስራውን ጨርሶ ወደዛኛው ከመሄዱ አስቀድሞ በተለይ በእኛ በቤተ ክርስቲያናችን አስተምህሮ ሰሙነ ሕማማት ብለን በምንገልጸው ሳምንታት ውስጥ ይህንን ቃል ለደቀ መዛሙርቱ ደጋግሞ ነግሯቸዋል። እኔ እሄዳለሁ፣ የኔ መሄድ ደግሞ እስከ ዛሬ 3 ዓመት ከ3 ወር ከኔ እግር ስር ቁጭ ብላችሁ የተማራችሁትን ትምህርት እንድታስቡት፣ እንድትረዱት፣ መልሳችሁ እንድትገነዘቡትና ለሌሎችም እንድታዳርሱት የኔ መሄድ አስፈላጊ ነው። እኔ ብሄድ ይሻላችኋል። እኔ ካልሄድኩኝ አጽናኙ መንፈስ ቅዱስ ወደ እናንተ አይመጣም እያለ በተደጋጋሚ ይነግራቸው ነበረ። ይህንን ሲነግራቸው ደቀ መዛሙርቱ ብዙ ጊዜ ጥያቄ ያነሱ ነበረ። ከነሱ ጋር አብሮ እየዋለ አብሮ እያደረ ቢራቡ እያበላ ቢጠሙ እያጠጣ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ ከነሱ ጋር የሚያደርገውን የቃሉን ትምህርት የእጁን ታምራት ተመልክተው አንዳንድ ጊዜ ግን ጥያቄ ጠንከር ያለ እውነተኛ ቃል ሲነግራቸው ግራ ይጋቡ ነበረ። ግራ ከተጋቡ መካከልም ወደ ሁለት የሚሆኑ ሐዋርያት በተለይ በዚህ ምዕራፍ ላይ ተጠቅሰው ይገኛሉ። ምሄድ ነኝ ሲላቸው መንገዱን አናውቀውም፣ የት እንደምትሄድ ልንረዳ አንችልም እያሉ ጥያቄ ያቀርቡ ነበረ። በዚህ ጊዜ ግራ ሲገባቸው እውነተኛው አምላክ እንዲህ ይላቸው ነበር፣ እውነትም መንገድም እኔ ነኝ፣ በእኔ የሚገባ ቢኖር እርሱ ይድናል እያለ ይናገር ነበረ። መንገድ ሌላ መንገድ አያስፈልጋችሁም፣ ትክክለኛው መንገድ እኔ ነኝ። በእኔ ቃል መኖር ብቻ፣ የእኔን ቃል ሰምቶ በዚህ መንገድ መሄድ እውነተኛው ትክክለኛው መንገድ ይህ ነው ብሎ እንደነገራቸው ይህ ሐዋርያ ጽፎ አስቀምጦልናል። ስለዚህ ደቀ መዛሙርቱ በተለያየ አጋጣሚ የማይገባቸውን ጥያቄ ይጠይቁ ነበረ። ሌሎቹ ከጠየቁት መካከል አንዱ ይሁዳ ተብሎ የተገለጸው ታዲዮስ የሚባለው ሐዋርያ ነው። ሐዋርያው ታዲዮስ አንተ ለእኛ ይህንን ከተናገር ራስህን ለዓለም ከገለጥ ምክንያቱ እውነታው ምንድን ነው እያለ ይጠይቅ ነበረ። የሚወደኝ ቢኖር ቃሌን ይጠብቃል፣ ከአባቴ ጋር እንመጣለን፣ በእርሱ ማረፊያ እናደርጋለን። የማይወደኝ ቃሌን አይጠብቅም። ነገር ግን ለሚወዱኝ እኔን ለሚከተሉ በስሜ ላመኑ በስሜ ለተጠሩ አጽናኙን መንፈስ ቅዱስ እልክላችኋለሁ። ይህ ደግሞ ደፋሮች እንዲሆኑ የዓለምን የሥጋን ፍላጎት ሳይፈሩ በትክክለኝነት ቀጥ ብለው በእውነት እንዲኖሩ ያደርጋቸዋል እያለ በተደጋጋሚ ይናገራል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፍቅርን ለዓለም በቃላት ከምንገልጠው በላይ በተግባር አሳይቷል። ሙቶ ለዓለም ሕይወትን ሰጥቷል። ማንም ቢወዳችሁ አይሞትላችሁም። ምናልባት በቃሉ ሊሸነግላችሁ ይችላል። በቃሉ ይህንን አደርግላችኋለሁ ብሎ ቃል ይገባል። ነገር ግን በተግባር ስትፈትኑት አይገኝም። ብዙ ሰዎች ተከትለናል፣ እንወድሃለን እያሉ የእጁን ታምራት የቃሉን ትምህርት ይሰሙ የነበሩ የፈተናዋ ቀን ስትደርስ ብዙዎች ወደኋላ ተመልሰው ነበረ። ነገር ግን ሐዋርያው ቅዱስ ዮሐንስ ከእግረ መስቀሉ ስር ያልተለየው ሐዋርያ የክርስቶስን ፍቅር እስከ መጨረሻው ድረስ ጠብቆ እናታችን ድንግል ማርያምን ባደራነት ለእኔና ለእናንተ ወክሎ አርአያ ሆኖ ለሁላችንም እናት የሆነችውን ድንግል ማርያምን ባደራነት የተቀበለ ሐዋርያ ነው። ይህ ሐዋርያ ደግሞ የክርስቶስ ጥልቅ ፍቅሩን ምን ያህል እንደሆነ በሚገባ ገልጦ አስቀምጦታል። እንደው የሚገርመው ነገር ቃል በቃል ምን ይላል? በፍቅሬ ኑሩ ይላል። በፍቅሬ ኑሩ። የመጣበትን ዓላማ ሲናገር አንድያ ልጁን ዓለምን ወዶ የጠላውን ዓለም የሚወድ፣ የጠሉትን የሚጠላ አምላክ ከክርስቶስ ውጭ እዚህ ምድር ላይ ማንም የለም። የጠሉትን የሚጠላ። ነገር ግን ደቀ መዛሙርቱ ደግሞ በሱ መንገድ ሲሄዱ ዓለም እንደሚጠላቸው፣ የሚጠላቸው ጥላቻ ግን በእነሱ ላይ የተጀመረ እንዳልሆነ፣ በእነሱ ላይ የተጀመረ ሳይሆን ራሱን ባለቤቱን ፈጣሪ የሰማያት ወምድር፣ ሰማይና ምድር የፈጠረውን አምላክ ዓለም አስቀድሞ እንደጠላ በዚህ መደነቅ እንደሌለባቸው ደጋግሞ በዚህ ወንጌል ላይ ጽፎልናል። ምክንያቱም አንዳንዴ ሰው ሲጠላችሁ፣ ሰው ፊቱን ሲያዞርባችሁ ወይ እድለ ቢስ ሁኜ እኮ ነው ብላችሁ ብዙዎቻችሁ ታማርሩ ይሆናል። ነገር ግን ዓለምን የጠላችሁ እውነትን ስትይዙ፣ ለእውነት መኖር ስትጀምሩ፣ ቀጥ ብላችሁ ለእውነት መቆም ስትጀምሩ ብዙ ሰው ፊቱን ያዞርባችኋል። ይቺ ዓለም ውሸት የሚናገርን ትሾማለች፣ ትሸልማለች። ምክንያቱም መድኃኒታችን ኢየሱስ ክርስቶስ የዚህ ዓለም ገዢ ብሎ የተናገረው ሰይጣን በዓለም ላይ ያሰራጨው የጥላቻ መንፈስ፣ መገፋፋት፣ አንዱ አንዱን የማጥፋት፣ አንዱ አንዱን የመግደል ሰይጣናዊ አስተሳሰብ በዓለም ላይ እንዲኖር ሰይጣን ብዙ ስራ ዛሬም ድረስ ይሰራል። እኛ ደግሞ የእሱ መሳሪያዎች ነን፣ የእሱንን ስራ በመፈጸም ላይ እንገኛለን። ነገር ግን ከዚህ የምንወጣበትን መንገድ ክርስቶስ በሚገባ ነግሮ አስተምሮናል። ሰይጣን ለጊዜው በምትሃታዊ አስተሳሰቡ ካለንበት የቅድስና ዙፋን ወርደን መሬት ላይ እንድንቀመጥ ባህሩን የብስ አስመስሎ ዛፉን ደግሞ ሌላ ሕንፃና የሚያምር የሚያብለጨልጭ ነገር ጊዜያዊ ፍላጎትን በስሜት እንድንነዳ በማድረግ ሰይጣን በዚህ መንገድ ብዙ ነገሮችን እያበላሸብን ይገኛል። ነገር ግን መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር ቃሌን ይጠብቃል። ቃሉ ምን ይላል ከተባለ ወእሁበክሙ ትእዛዘ ሐዲሰ ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳቸው እንድትዋደዱ ወንድሜ ወንድሜ እህቴ ተባብላችሁ እንድትኖሩ አዲስ ትእዛዝ እሰጣችኋለሁ ብሎ በነገረን አምላካዊ ቃል መሰረት ሰላምን፣ ፍቅርን ከክርስቶስ፣ ሰላምን፣ አንድነትን፣ ቸርነትን፣ ምሕረትን፣ ይቅርታን በሱ በኩል ለዓለም የተሰጠ በዋጋ የማይተመን ለአንዴና ለመጨረሻ ጊዜ ዕለተ ዓርብ ላይ የሰው ልጆችን ድኅነት እስከ ዕለተ ምጽአት ለሚነሱት ትውልድ የተከፈለ ዋጋ በእኔና በእናንተ ልቦና ዛሬም ድረስ እንዲቀጥል እግዚአብሔር አምላክ ይፈልጋል። ስለዚህ ቃሌን የሚጠብቅ ቢኖር ይወደኛል፣ እኔ ብቻ አይደለም አባቴ ይወደዋል ይላል። የባሕርይ አባቱ እግዚአብሔር አብ፣ የባሕርይ ሕይወቱ እግዚአብሔር መንፈስ ቅዱስ እንመጣለን፣ በቤቱም እናርፋለን፣ ማደሪያ እናዘጋጃለን ይላል። ስለዚህ የእኔና የእናንተ ልቦና ማኅደረ እግዚአብሔር መሆኑን ተረድተን ሰይጣናዊ አስተሳሰብንና ጊዜያዊ ፍላጎትን ከልቦናችን አርቀን በቃሉ ጸንተን እንድንኖር እግዚአብሔር አምላካችን ይፍቀድልን። ምናልባት እኔ መልእክት ለማስተላለፍ እንጂ ለማስተማር አይደለም የቆሙት በዚህ አጋጣሚ። ምክንያቱም ትምህርቱ ከሰዓት በጣም በሰፊ መንገድ ይቀጥላል። ነገር ግን አንዳንድ ነገሮችን መናገር ይጠበቅብኛል ብዬ አስባለሁ። ለምን ካላችሁ አገራችን ኢትዮጵያ ከሌሎች ዓለማት የምትለይበት መንገድ ራሱን የቻለ ብዙ ነገር አላት። ብዙ ነገር አላት። ምናልባት ከሌሎች ዓለማት የሚለያት ነገር ቢኖር በሦስቱ ሕግጋት ጸንታ የኖረች ብቸኛ በዓለም ላይ ብትኖር ኢትዮጵያ ብቻ ናት። በሦስቱ ሕግጋት። ይህ ማለት በሕገ ልቦና ዓለም ከተፈጠረ ከአባታችን ከአዳም አንስቶ እስከ ሙሴ ዘመን ለ2000 ምናምን ዓመት በነበረው ጊዜ ኢትዮጵያን የሚወክሉ በሕገ ልቦና ይኖሩ ከነበሩ ሰዎች መካከል የኢትዮጵያን ታሪክ ይዘው የሚገኙ የሰዎችን የአባቶችን ታሪክ እንመለከታለን። ሌላው ደግሞ በሕገ ኦሪት እግዚአብሔር አምላክ በሲና ተራራ ለሙሴ 570 ጊዜ ቃል በቃል የተነጋገረውን ያንን ቃል ከብዙ ዘመናት በኋላ ወደ ሀገራችን መጥቶ በሕግነትና ሕዝቡን እየመራ እያስተዳደረ ከእግዚአብሔር ጋር እያገናኘ የኖረ ሕግ ይዛ የቆየች ሌላው ሁለተኛ ደረጃ ላይ የሚገኘው። በሦስተኛ ደረጃ እኔና እናንተ አሁን ያለንበት ሕገ ወንጌል የሚባለው የመድኃኒታችን የኢየሱስ ክርስቶስ ወንጌል የሚሰበክበት፣ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ እንዲሁም ብዙ ቅዱሳት መካናት የሚገኙበት ዘመን ላይ እንገኛለን።
በዚህ ዘመን ደግሞ እንደምታስታውሱት በሌሎች ዓለማት የማይኖሩ ነገር ግን በኢትዮጵያ ብቻ የኢትዮጵያ ብቻ ሀብት የሆኑ ለእኛ ለኢትዮጵያውያን የተሰጡ ብዙ ሀብቶቻችን አሉ። እነዚህን ሀብቶቻችን እናውቃቸዋለን ወይ ስንል አብዛኞቻችን አናውቃቸውም። ለምን ካላችሁኝ እኛ ከርቀት የምንመለከተው የፈረንጅ ዶላርና የፈረንጅ ልዩ ልዩ አጥፊ አውዳሚ የሆኑ መሳሪያዎችን እየተመለከትን እነሱን እያደነቅን ብዙ ዘመናትን አሳልፈናል። ፈረንጅ ደግሞ በጣም መሰሪ፣ በጣም ብልጦች ስለሆኑ ምን ያደርጋሉ? እኛን በዶላር በሚያልፍ በሚጠፋ ለጊዜው ጊዜያዊ ፍላጎትን ጊዜያዊ ደስታን በሚሰጠው ዘላለማዊ ደስታችን ብዙ ነገራችንን ነጥቀውን ይገኛሉ። ምናልባት የብራና ጽሑፋችን፣ ታሪካችን፣ ቅርሳችን በሙሉ የሚገኘው ደግሞ የት ነው ካላችሁኝ በቅዱሳት መካናት በታላላቅ ገዳሞች ነው። ከታላላቅ ገዳሞች መካከል ደግሞ በተለይ ለባህር ዳርና ለአካባቢው በጣና የሚገኙ ብዙ ደሴቶች አሉ። በእነዚህ ደሴቶች በዓለም ላይ ውድ ብላችሁ በምትጠሩት ዋጋ የማይተመን ታሪክና ቅርስ ተሸክመው ይገኛሉ። እነዚህ ቦታዎች በዚህ ዘመን ትውልዱ ሲርቃቸው፣ ትውልዱ ዘመናዊነት ተሰምቶት ትናንትና የነበረ ታሪኩን እየጣለ የነጭን ታሪክ ወይም ነጭ የሚነግረውን ነገር እየተቀበለ ያለውን እየጣለ የቆጡን አወርዳለሁ በሚልበት ዘመን ደግሞ እነዚህ ቦታዎች በሚያስገርም ሁኔታ በፈተና ላይ ይገኛሉ። ስለዚህ ይህ ፈተናቸውን ለመፍታት ማንም ሰው የሚመለከተው አካል በሙሉ የዚህንን ችግር የመፍትሄው አካል መሆን ይገባዋል። ምክንያቱም የራሳችንን ታሪክ የራሳችንን ቅርስ መጠበቅ ካልቻልን ነጭም ወጥቶ ከዚህ በፊት ብዙ ነገር ወስዶብናል። አሁንም ደግሞ የእኛን ስንፈት፣ የእኛን እንቅልፍ፣ የእኛን ማንቀላፋት፣ የእኛን መፍዘዝ ተመልክቶ ሀብታችን፣ ታሪካችን፣ ቅርሳችን ለመውሰድ አሰፍስፈው ይገኛሉ። ምናልባት የእኛ ሰው በገንዘብ ሀብቱን ለመሸጥ ምንም ወደኋላ የማይል ትውልድ ነው ያለ። አባት የሞቶ መሬቱን በወርስ፣ ሀብቱን ንብረቱን በወርስ፣ ቤቱን በወርስ ብሎ የሚያስብ ትውልድ እኮ ነው ያለ። የአባቱ መሞት የእሱ ደስታ የሚያመጣለት የሚመስለው። ስለዚህ ይህንን ቆም ብለን የምናስብበት ጊዜ ነው። ጀርመናውያን እኛ ኢትዮጵያውያን ከቤተ ክርስቲያኒቱ ውጭ የማይታወቀውን ቋንቋ ጀርመናውያን የራሳቸው ቋንቋ የራሳቸው ታሪክ አድርገው ይህ ታሪክ አለን ብለው ለማድረግ ግዕዝ ቋንቋን ይጠቀማሉ። ይህ የብራና ጽሑፋችን በሙሉ በሚፈልጉት አጋጣሚ በተለይ በ16ኛው መቶ ክፍለ ዘመን በሀገራችን ላይ ለ15 ዘመን ወራሪ የነበረውን ግራኝ አህመድን ለማጥፋት የመጡ ሚስዮናውያን ብዙ ነገራችንን ከረዱን ይልቅ ያጠፉብን ብዙ ነገር ይታያል። ስለዚህ እንደ አዲስ ቤተክርስቲያን ወደ ማንሰራራት ስትመጣ ደግሞ በየጊዜያችን የሚፈጠረው የእርስ በርስ አለመግባባት፣ ግጭት የገዳማትን ሕይወት እየፈተነ ይገኛል። ስለዚህ እኔና እናንተ የገዳማቱን ሕልውና ለመታደግ እያንዳንዳችን ድርሻ አለብን። የሚገርማችሁ ነገር እነዚህ ገዳማት አፍ አውጥተው ይናገራሉ። ምንም ነገር ሳትጠይቁ አስተማሪ ሳትፈልጉ በተግባር ሄዳችሁ ስታዩ ትናንትና ምን እንደነበረ ታሪክን ከነቅርሱ ከነክብሩ ጠብቀው ያቆዩ ገዳማት ይገኛሉ። ከነዚህ መካከል ደግሞ አንዷ ታሪካዊቷና ጥንታዊቷ ጣና ሐይቅ ደብረ ማርያም ገዳም ናት። በዚህ አካባቢ ምንም አብያተ ክርስቲያናት ሳይኖሩ፣ ምንም ሌሎቹ የማምለኪያ ቦታዎች ሳይኖሩ በብቸኝነት በዚህ አካባቢ ለነበረ ሰው አገልግሎት ትሰጥ የነበረች እናት ቤተክርስቲያን ናት። ይቺ እናት ቤተክርስቲያን ልጆቿ ትናንትና ተወልደው ትልቅ ደረጃ ላይ ደርሰው እሷ ግን የእናትነት ክብሯ ሳይጠበቅላት ጠውልጋ ብዙ ነገሯ ተጎድቶ ትገኛለች። ስለዚህ ለእናት ለወለዳቻችሁ እናት የምትሰጡትን ክብርና ለዚህ ታላቅ ጥንታዊና ታሪካዊ ባለውለታ ቤተክርስቲያን ገዳም እያንዳንዳችን እንድትደርሱልን ለማለት ነው። እኛ እንግዲህ ከባህር ወጥተን ወደዚህ ወደ እናንተ ፊት የመጣ ነው። ስለዚህ እናንተም የሚጠበቅባችሁን ገዳሟ በቀጣይነት ጊዜያዊ መፍትሄ አይደለም የምንፈልገው፣ በቀጣይነት በምን መንገድ ራሷን ችላ በሁለት እግሯ ቆማ እንድትቀጥል የእያንዳንዳችን ድርሻ እንዲኖር አዲስ አበባ መምህራንን እንዲሁም በዚህ በከተማችን የሚገኙ ታላላቅ መምህራንን ጋብዛ ታላቅ የሕዝብ ጉባኤ አዘጋጅታ በዚህ በምታዩት መልኩ የድረሱልኝ ጥሪ እርዱኝ፣ አግዙኝ እያለች ታሪካችሁ እንዳይጠፋ ታሪካችሁን አሁን ጠብቁ፣ ትናንትናን ለመናገር ታሪክን መጠበቅ ሲቻል ነው እያለች መልዕክቷን እያስተላለፈች ትገኛለች። ስለዚህ ክርስቶስን ምንወድ ከሆነ፣ ሃይማኖታችን ምንወድ ከሆነ እያንዳንዳችን የሚጠበቅብንን ድርሻችንን ተወጥተን የገዳማችንን ታሪክ ወደ ቀደመ ክብሯ ለመመለስ እንድንችል እግዚአብሔር አምላካችን ይፍቀድልን።